ሐዋርያ ሥራ ምዕራፍ 20 ቁጥር 24 ላይ እንደዚህ ይላል፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ከኔ ጋር አንድ ላይ ትሉታላችሁ። የእግዚአብሔርን የጸጋ ወንጌል፣ እስቲ ጮክ ብላችሁ፣ የእግዚአብሔርን የጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። በጣም አስገራሚ ቃል ነው። ይሄንንም አለ ጳውሎስ ገላትያ ላይ ስትመለከቱ ምናል? ይሄንንም ከሰው አልተቀበልኩትም አለ። ኢየሱስ ክርስቶስ ራሱ ገልጦልኛል አላቸው። ምን ማለት እንደሆነ ታውቃላችሁ? ይሄ አሁን እኔ የተገለጠልኝ የጸጋ ወንጌል ከዚህ በፊት የሰማችሁት አይነት አይደለም አለ። በተለይ ደግሞ ለእናንተ ለሮሜ ሰዎች፣ ለገላትያ ሰዎች፣ ለአሕዛብ ለሆናችሁ፣ አይሁድ ላልሆናችሁ፣ ከዚህ በፊት የሰማችሁት በሙሉ ለአይሁዶች የተነገረ ወንጌል ነው። አሁን ግን ለእናንተ ለአሕዛብ የተነገረ አንድ ወንጌል አለ፣ አንድ የምስራች አለ፣ አንድ ብስራት አለ። እርሱም የጸጋ ወንጌል ይባላል። ይሄንን ለማገልገል ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። በየመንገዱ ላይ፣ በየሰፈሩ ላይ፣ በየከተማው ስገባ መንፈስ ቅዱስ መከራ ይጠብቃል፣ እስራት ይጠብቃል ይለኛል። እኔ ግን የሚገርማችሁ ነገር ይሄ ብርሃን ከበራልኝ ጊዜ ጀምሮ የሚገርመው ማገልገል እንጂ ስለ ነፍሴ አላስብም አለ። ኢየሱስ ክርስቶስ ጌታ ነው። ወንጌል ምን ማለት ነው? መጀመሪያ ወንጌል ማለት ምን ማለት ነው የሚለውን ላሳያችሁ። ወንጌል በመጽሐፍ ቅዱሳችን ለ120 ጊዜ ተጠቅሷል። በሙሉ መጽሐፍ ቅዱሳችን ውስጥ በብሉይ ኪዳን 30 ጊዜ ሲጠቀስ በአዲስ ኪዳን ለ90 ጊዜ ወንጌል የሚለው ቃል በተለያየ መልኩ ተገልጿል። የብሉይ ኪዳንን ወንጌል የሚለውን ቃል ብሶራ ወይም ባሶር የሚል የዕብራይስጥ ቃል ይጠቀማል። ብሶራ ማለት አማርኛችን ብስራት የሚለው ቃል የመጣው ከዕብራይስጥ ቃል ነው። ማብሰር፣ የምስራች መናገር ማለት ነው። ይሄ ቃል በብሉይ ኪዳን ዘመን ላይ ይጠቀሙት የነበሩት በተለይም ደግሞ ወደ ጦርነት የሄደ ሰው ጦርነቱ ላይ የነበረውን ድል ሄዶ ለከተማው አስቀድሞ ሄዶ የሚናገር ወይም ደግሞ ይሄንን ብስራት ይመለከትና በጉበኛ ነው፣ በከፍታ ስፍራ ላይ ይቆምና ጦርነቱን ከርቀት ያያል። ከርቀት ይመለከተውና በጦርነቱ ድል ከተገኘ ንጉሱ አብሯቸው ካልወጣ የመጀመሪያውን ብሶራ ወይም የመጀመሪያውን ወንጌል የመጀመሪያውን የምስራች እየሮጠ ሄዶ የሚነግረው ለማን መሰላችሁ? ለንጉሱ ነው። ለንጉሱ ከነገረው በኋላ ከተማው ላይ ይወጣና ለዚህ ለተጠቁት፣ ለተጨቆኑት ወይንም ደግሞ ጦርነት ልጆቻቸውን ለላኩ ለሚሰቃዩ ለነበሩ ምን መጣ፣ ጠላት እየመጣብን ነው ወይስ አይደለም የሚሉ በከተማው ላይ የተቀመጡት ጋር ይሄድና አሁንም ጉብታ ስፍራ ላይ ይወጣና እግሮቹ ያማሩ ናቸው እንደተባለ በተራራ ላይ ይቆምና የምስራች ብሎ ይጮኻል። ሰላምን ያውጅላቸዋል። መልካምን ወሬ ይነግራቸዋል። ድል ስለሆነ፣ ምስራች ስለሆነ በተራራ ላይ በጉብታ ቆሞ ለተጨነቀው ሕዝብ የምስራች ብሎ ጠላት ተሸንፏል፣ ሰላም ሆኗል፣ ምድራችን ረፍትን አግኝታለች፣ ምድራችን ንጉሳችን ነግሷል በሰላም ብሎ ያውጅላቸዋል። ይሄ ብሶራ ይባላል። ይሄ ወንጌል የሚባለው ይሄ ብሶራ ወይም ብስራት ወይም የምስራች የሚባለው ቃል ብዙ ጊዜ ላይ በመጽሐፍ ቅዱሳችን ላይ ሲገለጥ አንደኛው ብስራት ወይም የምስራች ማለት ለምስራች ለተናገረው መልእክተኛ የሚደረግ ሽልማት። እስቲ አሜን። ሽልማት አለው። ብስራት ሁል ጊዜ ሽልማት፣ የምስራች ሽልማት አለ። ስለዚህ ይሄ ብስራት የሚለው ቃል አንደኛው የሚያሳየው ምንድነው? ለተናጋሪው የሚሰጠውንም ሽልማት ጭምር ነው። መናገሩ ብቻ ሳይሆን ሽልማቱንም ያካተተ ነው። ይህን በመጽሐፍ ቅዱስ ላሳያችሁ። መጽሐፍ ቅዱሳችሁን ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 22 ጀምራችሁ ስትመለከቱት የምታውቁት አንድ ታሪክ አለ። ንጉሥ ዳዊት ልጁ አቤሴሎም አምጾበት ነው። ከዚያ በፊት ላይ የምትመለከቱት አምጾበት በነበረበት ሰዓት ላይ አቤሴሎም እያሳደደው ንግስናውን ትቶ ዳዊት ከአንድ ከተማ ወደ አንድ ከተማ፣ ከአንድ ዋሻ ወደ ሌላ ዋሻ የሚሯሯጥበት ጊዜ ነው ይሄ ጊዜ። በዚህ ጊዜ ላይ አቤሴሎም እንዴት ላድርግ፣ ንጉሥ ዳዊት እንዴት ልግጠም ብሎ አባቱ ላይ ማለት ነው ሴራ ሲያሴር አንድ በጣም የታወቀ ሁላችሁም የምታውቁት አኪጦፌል የሚባል መካሪ ነበረ። መጣና እንደዚህ አለው፣ ምንም ችግር የለውም እኮ አንድ ሰው ቢሞት ይሻላል። አንድ ሰው ቢሞት የሚለው አባቱን ነው ዳዊትን። እሱ ይሙት፣ ከዛ ህዝቡ ሁሉ ተጠቅልሎ ለአንተ ይገዛል። ስለዚህ ይህን ምክር ብትሰማ ንጉሱ በጣም ተደሰተ። አቤሴሎም ማለት ተደሰተና የአኪጦፌል ምክር በጣም ጥሩ ነው አለ ሲል አንድ ኩሲ የሚባል ሰው ገባ። እንዴት ታየዋለህ የአኪጦፌልን ምክር ሲለው፣ እያሳጠርኩ ነው የምነግራችሁ። ሲለው እንደዚህ አለ፣ አይ no no no፣ አሁን የተናገረው የአኪጦፌል ምክር ከንቱ ናት፣ አትጠቅምም። አባትህ በጣም ጎበዝ ጦረኛ ነው። አጠገቡ ያሉትም በጣም ጎበዞች ናቸው። ታውቃለህ፣ ይህንን ታሪክ የአባትህን ታሪክ ታውቀዋለህ። እሱ ጀግና ነው። ስለዚህ እንደዚህ አይነት ግጥሚያ ከእሱ ጋር ማድረግ የለብንም። ይልቁንም አሁን የሚጠቅመው ግጥሚያ mass በሆነ መልኩ ሰራዊቱ እስራኤልን ሁሉ ለጦርነት ውጣ በለዋል። ይሄ እንደዚህ አይነት የጦርነት ስትራቴጂ አለ በየዘመናቱ ላይ ህዝብን ሁሉ ለጦርነት መክተት። ህዝብ ሁሉ ለጦርነት ሲከት ምን ማለት ነው? በብዙህነት ማሸነፍ የሚባል ነገር አለ። ስለዚህ እነዚህ ሁሉ ይውጡ፣ የሞተው ይሙት፣ ግን እንገለዋለን፣ ዳዊትን እንገለዋለን፣ እናገኘዋለን ብሎ ኩሲ መከረው። ከዛ አይ የአኪጦፌል ምክር አይጠቅምም፣ የኩሲ ጥሩ ነው አለው። አኪጦፌል የታወቀ እንደ እግዚአብሔር ምክር ምክሩ ስለሚታሰብ ስለነበረ በጣም ተበሳጭቶ ሄዶ ራሱንም አዘጋጅቶ ሞተ ይለናል። ከዛ በኋላ ግን ይሄ የኩሲን ምክር ያዙ። ኩሲ ግን ይሄንን ያለው ለዳዊት መልእክተኞችን ልኮ ነው። ምን ብሎ ነው? አቤሴሎም ሊገል ይወጣል ህዝቡን ሁሉ አስተባብሮ፣ ስለዚህ እዛ ከተማ እንዳትጠብቅ ተሻገር ብሎታል። አሁን ህዝቡ ሁሉ ለጦርነት በወጣ ጊዜ ላይ መጽሐፍ ቅዱሳችን ሲናገር አቤሴሎምም ወጣ። ዳዊት እኔም እወጣለሁ እገጥማለሁ አለ። ሲል no no no፣ አንተ እኮ እንደ 10,000 ሰው ግምት ነህ አሉት። አንተ መውጣት የለብህም፣ አንተ እዚሁ ተቀመጥ፣ እኛ ግን እንወጣለን አለ። ዳዊት በሶስት መደባቸውና የሶስት ክፍል ጦር ሰራዊቶችን ኃላፊ ኃላፊ አስቀምጦ ላካቸው። አሁን ልብ በሉ፣ እየነገርኳቸው ያለው ስለ ብስራት ነው። ከላካቸው በኋላ በጦርነቱ 20,000 ሰው በአንዴ ገደሉ። የዳዊት ሰዎች የአቤሴሎምን ህዝብ እነዚህ በብዛት የወጣው ገደሏል። እንደው መጽሐፉ ሲነግረን ጦር ከበላው ይልቅ ጫካ የበላው ይበልጥ ነበር። በጫካ ውስጥ ወደቁ፣ በጉድጓድ ውስጥ ወደቁ፣ ጠፉ፣ ተበታተኑ። በዚህ ጊዜ ላይ በበቅሎ ላይ ተቀምጦ አቤሴሎም መሸሽ ጀመረ። ሲሸሽ አንድ ዛፍ አገኘውና አቤሴሎም ሁላችንም እንደምናውቀው ጸጉሩ ረጅም ነበረ። ሲሄድ የዛፉ ቅርንጫፍ ጸጉሩን ያዘውና በሰማይና በምድር ላይ ተንጠለጠለ ይላል። በቅሎዋም በመካከል ሾልካ ወጣች። የዚህ ጊዜ ላይ አንድ ሰው ይመለከታል። ሲያይ አቤሴሎም በሰማይና በምድር መካከል በዛፍ ላይ ተንጠልጥሎ ያለው እየሮጠ ሄድና ለኢዮአብ ለጦሩ ኃላፊ ይነግረዋል። ኢዮአብ አቤሴሎም በዛፍ ላይ ተንጠልጥሏል አለ። ከዛ በኋላ እና ምን አደረግክ አለው። አይ ትቼው መጣሁ ልነግርህ፣ እኔ አንተ ገድዬዋለሁ ብትለኝ ኖሮ 10 ሰቅል ብር ሰጥ ነበር አለ። እኔ አለ አባቱ ዳዊት ንጉሥ ዳዊት ሲልከን ምን ብሎ ነው የላከን? ይህንን ብላቴና አደራ እንዳትገሉት ልጄን የተነሳበትን እንደ ዳዊት አይነት ልብ ይስጣችሁ። እስቲ አሜን በሉ። የተነሳበትን የሚያሳድደውን በየጫካ አደራ ብላቴናውን እንዳትገሉብኝ ብሏቸው ነው የላከው። ስለዚህ አይደለም 10 ሰቅል አለ፣ 10,000 ሰቅል ብትሰጠኝ አልገለውም አለ። ለምን? ንጉሱን አከብረዋለሁ። እስቲ አሜን በሉ። እንዲህ አይነት ታማኝ ሰዎች በምድራችን ላይ ያብቅልልን። ከዛ በኋላ ከአንተ ጋር ጊዜን አላጠፋም አለና ይሄ ኢዮአብ የጦሩ ኃላፊ ሄደ። ሲያየው ሶስት ጦር ይዞ ሄደና በተንጠለጠለበት ደረቱ ላይ ሶስቱንም ጦር ወጋው። አጠገቡ የነበሩት 10 ጋሻ ጃግሬዎች ደግሞ በጦር ደበደቡት። የሞተው አቤሴሎም ገደሉት። በዚህ ጊዜ ላይ አንድ ሰው ነበረ። ይሄ ሰው ወሬ የምስራች መናገር የሚፈልግ ሰው ነው። በጣም በጣም ስራውም ጭምር ነው እና ለንጉስ እየሮጥክ ሄጄ ልናገር አለ። አይ ይሄ ነገር ጥሩ አይደለም፣ ዛሬ የምስራች ብለህ አትናገር፣ ይሄ የምስራች አይደለም፣ ንጉሱ ልጁ ሞቶበታል ያዝናል ሲለው እሺ አለና ትንሽ ቆየ። ከዛ ኢትዮጵያዊ አለ፣ ወሬኛ ኢትዮጵያዊ አለ፣ አንተ ሂድ አለው። ኢትዮጵያዊውን አንተ ሂድና ለንጉሱ ንገረው፣ ያየኸውን ንገረው አለ። ኢትዮጵያዊው እየሮጠ ሄደ፣ እየሮጠ እየሮጠ ሄደ። ይኸውላችሁ የምስራች የሚነገረው ተሩጦ ነው። በጣም ተሩጦ ተቸኩሎ ነው። ምክንያቱም የምስራች በነገራችን ላይ ዜና ነው፣ መልካም ዜና።
ሰውን የሚያዘልል ዜና ስለሆነ ሰው ቀስ ብሎ አይሄድም። የምስራች እያለ ከለከ። ለዚህ ነው እግሮቻቸው እንዴት ያማሩ ናቸው የሚለው። እስቲ አሜን በሉ። እና እየሮጠ ሄደ ኢትዮጵያዊው። እየሮጠ እየሄደ እያለ ይሄ ወረኛው አሁንም መጣ። እንደው በእኔ ይሁንብህ አለ። ላከኝ እባክህን ይህን ኢትዮጵያዊ ተከትየው ልሂድ አለ። ኢትዮጵያዊ ሩጧል እኮ ሄዷል። ከዛ በቃ ሂድ አለው። ግን ከማለቱ በፊት ምን እንዳለው ታውቃላችሁ? እሱን ነው የፈለግኩት። እንደዚህ አለ፣ ይሄ አሁን የያዝከው ጉዳይ ይሄ የምስራች ይለዋል፣ ምን ሽልማት የሚያሰጥ ሆኖ ነው እንደዚህ የቸኮልከው አለ። ምስራች ሽልማት አለው። ግን ይሄ እኮ ምን ሽልማት ያሰጣል? ምን ያስገኝልሃል? ለምንድን ነው እንዴ ቸኮልከው? ሽልማት የሌለው የምስራች ነው የያዝከው። በእርግጥ ሽልማት አለው የምስራች፣ አንተ ግን የያዝከው ሽልማት እኮ የለውም አለ። ይሁን ብቻ ላከኝ አለ። እየሮጠ ሄደ። የሚገርማችሁ ነገር ንጉሥ ዳዊት ቆሞ ሲመለከት አንድ ሰው እየሮጠ ያለው አለው። ኢትዮጵያዊውን ቀድሞ ደረሰ። ንጉሱ ተመለከተ። ማን ነው ይሄ የሚሮጠው አለ። አኪማስ። አይ እሱ የምስራች አለው አለ ንጉስ እኮ ነው። እዛ በኋላ ንጉሥ ሆይ ሰላም ላንተ ይሁን ብሎ እጅ ነሳና ጠላቶች ሁሉ ተሸንፈዋል፣ አሸንፈናል ብሎ የምስራች ነገረው። ልጅ አቤሴሎም እንዴት ነው አለው። ሲለው አይ ሁከት ሲነሳ አይቻለሁ፣ ግን ምን እንደሆነ አላቅም አለ። ኢትዮጵያዊ ደረሰ ከኋላው። ኢትዮጵያዊው ደረሰ። ድሮ እንደዚህ አልነበርንም፣ ሩጫ እንቀደም ነበረ። የተቀደመው ኢትዮጵያዊ ደረሰና አንተስ ምን አለህ አለው። አይ በጦርነቱ አሸንፈናል አለው። ልጅ አቤሴሎም ምን ሆነ አለ። ጠላቶችን እግዚአብሔር እንደ ልጅ አቤሴሎም ያደርገው ሞቷል አለው። ከዛ ዳዊት መጮህ ጀመረ፣ ማልቀስ ጀመረ። አጠገቡ የነበሩት ማልቀስ ጀመሩ። አሁን ያነሳሁላችሁ ይሄ ብሶራ የሚባለው ብስራት የሚባለው ነገር ሽልማት ስለሚያስገኝ ነበረ። ይሄ አኪማስ የሚባለው ሰው ለመናገር የቸኮለው የነበረው ብስራት ስለሆነ፣ የምስራች ስለሆነ፣ በጦርነት የተገኘ ድል ስለሆነ፣ ዜና ስለሆነ እየሮጠ ሄዶ መናገር የፈለገው ይህንን ዜና ሲሰማ ንጉሥ ይሸልመኛል ብሎ ነው። ትዝ ካላችሁ ከዚህ በፊትም ሁለተኛ ሳሙኤል ምዕራፍ 4 ላይ ምዕራፍ 1 ላይ ስትመለከቱት ስለ ሳኦልና ዮናታን መሞት ለዳዊት የነገሩት ሰዎች ነበሩ። ትዝ ይላችኋል አይደል? አንደኛው ሰው እየሮጠ መጣና ምንም እኮ አላደረገው፣ ሳኦል ሞቷል አለው። እንዴት አወክ አለው። አይ እያጣጣረ ነበረ። ከዛ በኋላ አንተ የማን ሰው ነህ አለኝ። እኔ እንዲህ እንዲህ አይነት ሰው ነኝ አልኩ። ከዛ በኋላ እባክህ ውደቅብኝና ግደለኝ አለኝ። ነፍሱ እንዳልወጣች ባየው ጊዜ ገደልኩት አለ ሲለው የምስራች የነገርከኝ መስሎሃል አለ። የምስራች የነገርከኝ ሽልማት ምሰጥ መስሎሃል? አጠገቡ ያሉትን ሰዎች ዞር አለና በሉ ሸልሙልኝ አለው ዳዊት። ከዛ ወደቁበት፣ ሞተም ይላል። የሸለመው ህይወቱን ነው ያጣው። የምስራች ሽልማት ስለሚያስገኝ በንጉሥ ፊት መልካም ወሬ ያወሩ መስሏቸው ብዙዎች ተቀጥተዋል። የሚገርማችሁ ነገር ሌላም ሰው ልንገራችሁ። ሁለት ወንድማማቾች ናቸው። ምዕራፍ 4 ላይ ሁለተኛ ሳሙኤል ምዕራፍ 4 ላይ ሁለተኛ ሳሙኤል ምዕራፍ 4 ላይ ስትመለከቱት ሁለት ወንድማማቾች የሳኦልን ልጅ ሳኦል እንደሞተ ባዩ ጊዜ አብረውት የነበሩት ጋሻ ጃግሬዎች የነበሩት ጠባቂዎች የነበሩት እነዚህ ሰዎች ምን አደረጉ መሰላችሁ? አሁን እንደዚህ እናድርጋሉ። ይሄ የሳኦል ልጅ ውጪ ወጥቶ እየተዝናና በነበረበት አልጋው ላይ ተኝቶ እያረፈበት በነበረበት ሰዓት ላይ መጡና ወግተው ገደሉት። ከዛ ራሱን ቆርጠው ወደ ዳዊት ይዘውት መጡ፣ የምስራች ሊነግሩት። ዳዊት አየ፣ ምንድን ነው አላቸው። ይሄ እግዚአብሔር የሳኦልን ልጅ የሳኦልን ዘር ጠላቶችን ሁሉ እንደሚያጠፋ ይሄው እግዚአብሔር ዛሬ ምልክትን ሰጥቷል፣ ገለነዋል አሉት። ንጹህ ሰው ገላችኋል አለ። የሳኦልና የዮናታንን መሞት የምስራች የነገረኝን ሰው እዚሁ እንደገደልኩት በጺቅላግ አይታችኋል፣ ተመልክታችኋል። እናንተም አሁን ደህና የምስራች ያመጣችሁ መስሏችኋል፣ የሚያሸልማችሁ መስሏችኋል። ያመጣችሁት የምስራች የሚያሸልም አይደለም፣ ግን የሚያስገድል ነዋል። በሉ ውደቁባቸው አለ። ያው ውደቁባቸው ታውቃላችሁ አይደል? ግደሏቸው ማለት ገደሏቸው።